ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ መስከረም 20 ቀን 2017 የአውደ ዜና የመረጃ ሰዓታችን ተጀምሯል። በምሽት የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ መረጃ ጥንቅራችን ግብጽ እያካሄደች ካለው ጠብ አጫሪ ድርጊት እንድትቆጠብ ኢትዮጵያ ማሳሰቧን፣ በአቶ ጌታቸው ረዳ የሚመራው ህወሓት ፓርቲውን ለማዳን ያለመ ያለውን አስቸኳይ ስብሰባ ማካሄድ መጀመሩን፣ እንዲሁም ነባር የቤት ቆጣቢ ተመዝጋቢዎች እኛ እያለን የኮንዶሚኒየም ቤቶች ለልማት ተነሺዎች እየተሰጡ ነው የሚል ቅሬታ ማቅረባቸውን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም ግብጽ እያካሄደች ካለው ጠብ አጫሪ ድርጊት እንድትቆጠብ ኢትዮጵያ አሳሰበች። በተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ ተወካይ አምባሳደር ዮሴፍ ካሳዬ በድርጅቱ 79 ጉባኤ ላይ ባደረጉት ንግግር ግብጽ የኢትዮጵያን በተፈጥሮ ሀብቷ ተጠቅማ የመልማት መብቷን የሚጋፋ አቋም ይዛለች ሲሉ ከሰዋል። ግብጽ የሌሎችን በውሃው የመጠቀም መብት ስትጋፋ ከመኖሯም በላይ የጋራ አጠቃቀምን የተመለከቱ ትብብሮች እየተቃወመች ትገኛለች ሲሉ አምባሳደር ዮሴፍ ተናግረዋል። በመንግስታቱ ድርጅት ጉባኤ ላይ የግብጽ ተወካይ ያሰሙትን ንግግር የአንድን ሀገር የተፈጥሮ ሀብቷን ተጠቅማ የመልማት መብቷን እና ይህን የሚደነግገውን ዓለም አቀፍ መርህ የሚቃወም ነው ብለውታል። ኢትዮጵያ በማንኛውም መልኩ ግብፅን ችግር ውስጥ የሚያስገባና የመልማት መብቷን የሚገድብ እንቅስቃሴና የጥላቻ ንግግር የመፈጸም ፍላጎት እንደሌላት የተናገሩት አምባሳደሩ ግብጽ ወንዙ የሚያመነጩ ሀገራት በተጋፋ መልኩ በቅኝ ግዛት ውል ውሃውን ለብቻዋ ስትጠቀም መኖሯንም አክለዋል። ኢትዮጵያ ሁሉም የተፋሰስ ሀገራት ወንዙን በትብብርና በፍትሐዊነት እንዲጠቀሙ የጀመረችውን ጥረት ትቀጥላለች ያሉት አምባሳደሩ ግብጽ ሁሉንም ተጠቃሚ ሊያደርግ ወደሚችል ትብብር እንድትመጣም ጥሪ አቅርበዋል። አሁን ባለው ነባራዊ ሁኔታ የጋራ የሆነውን ሀብት ለብቻዬ ካልተጠቀምኩኝ የሚል እሳቤ የማይሰራ ነው ሲሉ አምባሳደሩ ጨምረው ተናግረዋል። ሁሉንም አሸናፊ የሚያደርገው የትብብር ጊዜ አሁን ነው ያሉት አምባሳደር ዮሴፍ ግብፅን ወደ ትብብር ማዕቀፍ እንድትመጣም ጥሪ አቅርበዋል። አምባሳደር ዮሴፍ ካሳዬ አክለውም ኢትዮጵያ 120 ሚሊዮን ገደማ የሚሆነውን ሕዝቧን ከግማሽ የሚያንሰው በንጹህ ውሃ እጥረትና በኃይል አቅርቦት ችግር ውስጥ እየኖረ ይህን ችግር ለመፍታት እጇን አጣምራ ትቀመጣለች ማለት ፍትሐዊነት እንዳልሆነም ጨምረው ተናግረዋል። በአቶ ጌታቸው ረዳ የሚመራው ህወሓት ፓርቲውን ለማዳን ያለመ ያለውን አስቸኳይ ስብሰባ ማካሄድ ጀመረ። በምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው ህወሓት አስቸኳይ ያለውን ስብሰባ በዛሬው ዕለት ጀምሯል። ዛሬ መስከረም 20 ቀን 2017 በመቀሌ በክልሉ ጊዜያዊ አስተዳደር ጽሕፈት ቤት አዳራሽ መካሄድ በጀመረው ስብሰባ በሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በይፋ የተቃወመው የማዕከላዊ ኮሚቴ አባላት ከፍተኛ ካድሬዎችም ተገኝተዋል። በዚህ ፓርቲውን ለማዳን ያለመ መድረክ የመክፈቻ ንግግር ያደረጉት አቶ ጌታቸው ረዳ ፖለቲካዊና ሰላማዊ ትግል በማጠናከር ወደፊት የሚያራምድ አመራር መፍጠር ልዩ ትኩረት ያሻዋል ብለዋል። ህወሓት ያጋጠመውን ችግርና መፍትሄዎች አልሞ መካሄድ በጀመረው ስብሰባ በድርጅቱ ውስጥ የተፈጠረ ችግር ተገንዝቦ ውስብስቡን በማቅለል ተገቢ የፖለቲካ መፍትሄና አቅጣጫ የሚሰጥ አመራር የሚያስፈልግበት ወቅት አሁን ነው ብለዋል። የፕሪቶሪያው ስምምነት ህዝብን ከተጨማሪ እልቂት የታደገ ነው ያሉት አቶ ጌታቸው ስምምነቱ ያስገኘውን ሰላም ማስቀጠል ቁልፍ ጉዳይም ነው ብለዋል። በአቶ ጌታቸው ረዳ የተመራው ማዕከላዊ ኮሚቴና የከፍተኛ ካድሬዎች ስብሰባ ውሳኔን ያስተላልፋል ተብሎ እንደሚጠበቅም የክልሉ ቴሌቪዥን ዘግቧል። በመድረኩ በክልሉ የሚገኙ ዞኖች የተወካይ ተሳታፊዎችም ተገኝተዋል። በአቶ ጌታቸው ረዳ የሚመራው ቡድን በክልሉ የተለያዩ ከተሞች የተለያዩ የውይይት መድረኮችን ሲያካሂድ የሰነበተ ሲሆን በትናንትናው ዕለትም ከትግራይ ደቡባዊ ምስራቃዊ ዞን ተወካዮች ጋር በመቀሌ ሰማዕታት ሐውልት አዳራሽ ጋር ተወያይቷል። በውይይቱ ወቅት ንግግር ያደረጉት አቶ ጌታቸው ረዳ የጊዜያዊ አስተዳደሩ ስም በማጥፋት የሚፈታ የትግራይ ችግር የለም ሲሉም ተደምጠዋል። አቶ ጌታቸው ረዳ በውይይታቸው ወቅት ጊዜያዊ አስተዳደሩ ተልዕኮቹን በአግባቡ እንዳይወጣና እንዳይፈጽም ከቅርብና ከሩቅ የሚያጋጥሙትን መሰናክሎች በመመከት በትኩረት እየሰራ እንደሚገኝም ተናግረዋል። ነባር የቤት ቆጣቢ ተመዝጋቢዎች እኛ እያለን የኮንዶሚኒየም ቤቶች ለልማት ተነሺዎች እየተሰጡብን ነው የሚል ቅሬታ አቀረቡ።
ከ1997 ጀምሮ የኮንዶሚኒየም ቤቶች በዕጣ ለማግኘት ሲጠባበቁ የቆዩ በርካታ ተመዝጋቢዎች እያሉ ለልማት ተነሺዎች ቤቶች መሰጠታቸው ኢፍትሐዊ እንደሆነ ቅሬታ አቅራቢዎቹ እንደነገሩት በመግለጽ ሪፖርተር ዘግቧል። ለልማት ተነሺዎቹ ቤት መስጠቱን እንደማይቃወሙ የተናገሩት ቅሬታ አቅራቢዎቹ የ1997 እና የ2005 የኮንዶሚኒየም ቤቶች ተመዝጋቢዎች ጉዳይ በዝምታ መታለፍ ቅሬታ እንደፈጠረባቸው መናገራቸውንም ዘገባው አክሏል። በአሁኑ ጊዜ የቤት ኪራይና የልጆች ትምህርት ቤት ክፍያዎች ጣራ በመንካታቸው ለችግር ተዳርገናል ያሉት ተመዝጋቢዎቹ ለዓመታት ምላሽ በተነፈገው ጥያቄያቸው ምክንያት በመንግስት ላይ ያላቸው እምነት መሟጠጡን እንደነገሩትም ዘገባው አክሏል። ተመዝጋቢዎቹ ለሕዝብ እንባ ጠባቂ ተቋም፣ ሰብአዊ መብት ኮሚሽን፣ ለጠቅላይ ሚኒስትር ጽሕፈት ቤትና ሌሎች ተቋማት ቅሬታቸውን ቢያሰሙም እስካሁን መፍትሄ እንዳላገኙም አክለዋል። የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት በበኩላቸው አጠቃላይ የቤቶች ግንባታ ከ2ና ከ3 ዓመታት ተኩል በኋላ የብድር አቅርቦት ችግር ተጨማሪ ግንባታ ማድረግ እንዳልቻለም ተናግረዋል። ችግሩ እስኪፈታ ድረስ ግንባታ እንደማያካሂድ፣ ኮርፖሬሽኑ ያለበትን ውዝፍ ዕዳ እስኪከፍል ድረስም ሲያገኘ የነበረው ብድር መከልከሉ ዋና ዳይሬክተሩ እንደነገሩት ሪፖርተር ጠቅሷል። ዕጣ ያልወጣላቸው የኮንዶሚኒየም ተመዝጋቢዎች እያሉ ለምን ለሌሎች ይሰጣል ተብሎ ለቀረበላቸው ጥያቄ በሰጡት ምላሽ ለልማት ተነሺዎች ቅድሚያ መስጠት መመሪያው የሚያዝና የሚደግፈው መሆኑን ገልጸው ነገር ግን የኮንዶሚኒየም ዕጣ ጠባቂዎች ወደ ጎን ከመግፋት ጋር የተያያዘ አይደለም ብለዋል። የኮንዶሚኒየም ተመዝጋቢዎች ቅሬታ ትክክል መሆኑን የገለጹት አቶ ሽመልስ ያለበትን የቤት አቅርቦት ችግር ሲፈታ የተመዝጋቢዎቹን ችግር በዚያው እንደሚፈታ መግለጻቸውንም ዘገባው አክሏል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የኢትዮጵያ ንግድ ባንክ አጭበርባሪዎች የተለያዩ ዘዴዎችን በመጠቀም ከሚፈጽሙት የገንዘብና የመረጃ ስርቆት ደንበኞች ራሳቸውን እንዲጠብቁ ማሳሰቡን፣ በዋግኽምራ ብሔረሰብ አስተዳደር ከሐምሌ እስከ መስከረም በጎርፍና መሬት መንሸራተት አደጋ የ37 ሰዎች ሕይወት ማለፉን መገለጹን የተመለከቱ መረጃዎችን ይዘናል። እያሱ በለጠ እንደሚከተል ያስደምጠናል። አብራችሁን ቆዩ።
የኢትዮጵያ ንግድ ባንክ አጭበርባሪዎች የተለያዩ ዘዴዎችን በመጠቀም ከሚፈጽሙት የገንዘብና የመረጃ ስርቆት ደንበኞቹ እንዲጠነቀቁ አሳሰበ። የኢትዮጵያ ንግድ ባንክ አንዳንድ አሳሳች ግለሰቦች የተለያዩ ዘዴዎችን በመጠቀም የገንዘብና የመረጃ ስርቆት ተግባር እየፈጸሙ ነው ሲል በማህበራዊ ትስስር ገጹ ላይ አስታውቋል። ከቅርብ ጊዜ ወዲህ በተለይ ማህበራዊ ትስስር ገጾችን በመጠቀም የኢትዮጵያ ንግድ ባንክ መጠይቅ በመሙላት የገንዘብ ስጦታ ታገኛላችሁ የሚል አሳሳች መልእክት እያስተላለፉ ነው ሲል ባንኩ ገልጿል። እነዚህ ግለሰቦች የባንኩን ስምና ዝና በመጠቀም የተለያየ ህገወጥ ዓላማቸውን ለማስፈጸም ከሚያደርጉት ሙከራ ደንበኞቹ ራሳቸውን መጠበቅ እንዳለባቸውም አሳስበዋል። ደንበኞች መሰል ሁኔታ ሲያጋጥማቸው ትክክለኛነቱን ሲያረጋግጡ ምንም አይነት እርምጃ ከመውሰድ በመቆጠብ በአቅራቢያቸው ወደሚገኝ ቅርንጫፍ በመሄድ አሊያም በ951 የባንኩ ደንበኞች ጥሪ ማዕከል በመደወል ስለ ሁኔታው ማጣራት እንዳለባቸውም ጠቁመዋል። በተጨማሪም ደንበኞች የባንኩን ትክክለኛ የማህበራዊ ትስስር ገጾችን ብቻ በመጠቀም ከህገወጥ ግለሰቦች ራሳቸውን መጠበቅ እንደሚችሉ የኢትዮጵያ ንግድ ባንክ አመላክቷል። በዋግኽምራ ብሔረሰብ አስተዳደር ከሐምሌ እስከ መስከረም በጎርፍና መሬት መንሸራተት አደጋ የ37 ሰዎች ሕይወት ማለፉ ተገለጸ። በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ዞን ከሐምሌ እስከ መስከረም በነበረው ከፍተኛ ዝናብ ባስከተለው ጎርፍና የመሬት መንሸራተት አደጋ የ37 ሰዎች ሕይወት ማለፉን የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አስታውቋል። የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ምረት መላኩ ነገሩኝ ብሎ ኢትዮ ኤፍኤም ባወጣው ዘገባ 731 እንስሳት በደራሽ ጎርፍ የተወሰዱ ሲሆን 277 የሚሆኑ የአርሶ አደር መኖሪያ ቤቶች በመሬት መንሸራተትና በጎርፍ አደጋ ከጥቅም ውጪ መሆናቸውንም ገልጸዋል። በዞኑ በ2016 የክረምት ወቅት የዝናብ ስርጭት ከተለመደው ወጣ ያለ በመጠኑ ከፍ ያለ የሆነ የዝናብ ስርጭት እንደነበረ 8362.4 ሄክታር መሬት ላይ የበቀለ ሰብል ምርት እንዳይሰጥ ማድረጉንም ገልጸዋል። አንዳንድ ቦታ ላይ መሬቱ ለሚቀጥለውም ዓመት ለእርሻ አገልግሎት ለመስጠት የማይችልበት ሁኔታ ላይ መድረሱን አክለው ገልጸዋል። ባሳለፍነው ሳምንት የዋግኽምራ ዞን ኮሚኒኬሽን ቢሮ የጎርፍና የመሬት መንሸራተት አደጋ በድሃና ወረዳ፣ በጋዝጊብላ ወረዳና በጻግብጂ ወረዳ መከሰቱን በዚህም ከ29 በላይ ሰዎች በአደጋ ሕይወታቸው ማለፉን እንዲሁም በሰብል ላይ ከፍተኛ ጉዳት ማድረሱን ማስታወቁ ይታወሳል።
ኢራን ለእስራኤል የወንጀል ተግባር ምላሽ እንደምትሰጥ አስታወቀች። በሊባኖስ የመገናኛ መሳሪያዎች ላይ የተገጠሙ ፈንጂዎችን በማፈንዳት ጥቃት ማድረስ የጀመረችው እስራኤል ካሳለፍነው ሳምንት ሰኞ ጀምሮ መጠኑ ከፍ ያለ የአየርና የሚሳኤል ጥቃት በሊባኖስ ላይ እየፈጸመች ትገኛለች። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ናስር ከናኒ በሰጡት መግለጫ ኢራን የእስራኤልን የወንጀል ተግባር ዝም ብላ እንደማታልፈውም ተናግረዋል። ቃል አቀባዩ ይህን ያሉት እስራኤል ሊባኖስ ውስጥ በፈጸመችው የአየር ጥቃት የሄዝቦላ መሪ ሐሰን ነስረላህና የኢራን ጋርድ ምክትል አዛዥ መግደሏን ተከትሎ ነው። ጠላትን ሊያጸጽት የሚችል ጠንካራ እርምጃ እንወስዳለን ሲሉ ካናኒ በሰጡት ሳምንታዊ መግለጫ ተናግረዋል። ባለስልጣኑ አክለውም ኢራን ጦርነት አትፈልግም፣ ነገር ግን አትፈራም፣ ሁኔታውን ከሊባኖስ አመራሮች ጋር እየተነጋገረችና በቅርበት እየተከታተለች ነው ብለዋል። ይህ በእንዲህ እንዳለ የሄዝቦላ ምክትል መሪ ሼክ ናይም ቃሲም በቴሌቪዥን ቀርበው ባደረጉት ንግግር እስራኤል በሊባኖስ ልትፈጽመው የምትችለውን የእግረኛ ጦር ጥቃት ለመመከት መዘጋጀታቸውን ተናግረዋል። በአሁኑ ወቅት በእስራኤል ላይ እየፈጸምነው ያለነው ጥቃት በዝቅተኛው አቅማችን ያሉት መሪው ጥቃቱ እንደሚቀጥልና በሁለቱ አካላት መካከል ያለው ውጊያ ለረጅም ጊዜ ሊዘልቅ እንደሚችል አስጠንቅቀዋል። የእስራኤል ጦር የሊባኖስ ድንበር ጥሶ የሚገባ ከሆነ በሙሉ አቅማችን እንዋጋለን ሲሉ ዝተዋል። በተጨማሪም ባሳለፍነው አርብ የተገደሉትን የቡድኑ መሪ ሐሰን ናስረላህን የሚተካ ሰው በቅርቡ እንደሚያሳውቁ ነው የተናገሩት። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በተመድ ስብሰባ ላይ ባሰሙት ንግግር የእስራኤል ረጅም እጅ ኢራን ውስጥ የማይደርስበት ቦታ የለም ሲሉ ማስጠንቀቃቸው ይታወሳል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን በድጋሚ እንገናኝ።
የቢዝነስ የዘገባ ሰዓታችን ጋር የምንገኘው ተመልካቾቻችን፣ ከዘገባዎቹ ጋር ሀና ፍስሐ ነኝ። አብራችን ቆዩ። አህዱ ባንክ በጥሬ ገንዘብ ለሚያመጡ ደንበኞቹ አንድ የአሜሪካን ዶላር በ125 ብር እንደሚገዛ አስታወቀ። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ እያደረጉ ይገኛሉ። በዚህም የባንኮች የእርስ በርስ ውድድር እየጨመረ የመጣ ሲሆን የዶላር ምንዛሬ ተመን ዋጋቸው በየጊዜው እያሳደጉ መጥተዋል። አህዱ ባንክ የዛሬ የመስከረም 20 2017 መደበኛ የምንዛሬ ተመኑን ይፋ ሲያደርግ አንድ የአሜሪካን ዶላር በ cash 125 ብር ከ1 ሳንቲም እየገዛ 130 ብር ከ08 ሳንቲም የሸጠው አህዱ ባንክ በባንክ ዝውውሩ ደግሞ አንድ የአሜሪካን ዶላር በ109 ብር ከ90 ሳንቲም እየገዛ በ123 ብር ከ08 ሳንቲም ሽጧል። አማራ ባንክ የዛሬ የመስከረም 20 2017 መደበኛ የምንዛሬ ተመኑን ይፋ ሲያደርግ አንድ የአሜሪካን ዶላር በ113 ብር ከ40 ሳንቲም እየገዛ በ125 ብር ከ50 ሳንቲም ሽጧል። የኢትዮጵያ ንግድ ባንክ ደግሞ አንድ የአሜሪካን ዶላር በ112 ብር ከ39 ሳንቲም እየገዛ በ123 ብር ከ63 ሳንቲም ሲሸጥ ውሏል። ዳሽን ባንክ መደበኛ የምንዛሬ ተመኑን ይፋ ሲያደርግ የባለፈውን ሳምንት ዋጋ ያስቀጠለ ሲሆን አንድ የአሜሪካን ዶላር በ112 ብር ከ39 ሳንቲም እየገዛ በ126 ብር ከ44 ሳንቲም ሽጧል። ኦሮሚያ ባንክን በተመሳሳይ ዕለታዊ መደበኛ የውጭ ምንዛሬ ተመኑን ይፋ ሲያደርግ አንድ የአሜሪካን ዶላር በ112 ብር ከ39 ሳንቲም እየገዛ በ127 ብር ከ01 ሳንቲም ሽጧል። ኢትዮጵያ የ70 ሚሊዮን ዶላር ስምምነት ከዓለም ባንክ ጋር ተፈራረመች። ኢትዮጵያ ለዘመናዊ አስተዳደር ስርዓት ፕሮጀክት ማስፈጸሚያ የሚውል የ70 ሚሊዮን ዶላር የገንዘብ ስምምነት ከዓለም ባንክ ጋር ተፈራርማለች። ገንዘቡ በዝቅተኛ ወለድ በረጅም ጊዜ የሚከፈል ሲሆን በኢትዮጵያ የአስተዳደር ስራዎችን ለማዘመንና ለማቀላጠፍ የሚውል መሆኑም ተገልጿል። ፕሮጀክቱ የመንግስትን የፋይናንስና የሰው ኃይል የማሰባሰብ እንዲሁም የማስተዳደር አቅሙን ለማሳደግ እየተከናወነ ያሉ ስራዎችን ለማሳደግ እንደሚያግዝም ተገልጿል። በዚህም መሰረት ፕሮጀክቱ በመጀመሪያ በመረጃ ላይ የተመሰረተ የሰው ሀብት አስተዳደርን አሰራርን ማዘመን፣ በብቃት ላይ የተመሰረተ የቅጥርና የአመራር ሂደቶችን ማጎልበትና የመንግስት ሰራተኞችን አቅም የመገንባት ስራዎችን በማከናወን የመንግስት አስተዳደርን የማኔጅመንት አቅሞችን ለማሻሻል ይሰራል ተብሏል። በመቀጠልም የሀገር ውስጥ ገቢ አሰባሰብን ለማሻሻል በፕሮጀክቱ ድጋፍ የሚደረግ ሲሆን ግብር በታዛዥነትና በፍላጎት እንዲከፈል ለማድረግ እንዲሁም ደግሞ ክፍተቶችን መሙላት ላይ አጽንኦት እንደሚሰጥ ተጠቁሟል። በሶስተኛ ደረጃም የህዝብ ፋይናንስ አስተዳደር ዲጂታል መፍትሄዎችን ማስፋት፣ በዚህም ውስጥ ያሉ ወሳኝ የሂደት ጉድለቶችን በመፍታት የኤሌክትሮኒክስ የመንግስት ግዢ ስርዓት መዘርጋት እንዲሁም ደግሞ እንዲሻሻል ድጋፍ በማድረግ የሂሳብ አያያዝና የግዢ ሙያዊ ብቃት ላይ ድጋፍ ያደርጋል ተብሏል። ስምምነቱን የገንዘብ ሚኒስቴር አህመድ ሺዲና የዓለም ባንክ የኢትዮጵያ ዳይሬክተር ማርያም ሳሊም መፈራረማቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። በቤንሻንጉል ክልል አንድ ወር ባልሞላ ጊዜ ውስጥ ከ372 ኪሎ ግራም በላይ ወርቅ ወደ ብሔራዊ ባንክ መግባቱ ተገለጸ።
የቤንሻንጉል ክልል ማዕድን ሀብት ልማት ቢሮ እንዳስታወቀው የወርቅ ግብይቶች ላይ ልዩ ማሻሻያ ለማድረግ የወጣው ልዩ መመሪያ ተግባራዊ ከተደረገ በኋላ በወርቅ አቅርቦት ላይ ከፍተኛ መነቃቃት ተፈጥሯል። በመመሪያው መሰረት አቅራቢዎች ላቀረቡት ወርቅ 95% ክፍያ በቅድሚያ በመውሰድ ቀሪውን 5% የዋጋ መጠባበቂያ በማድረግ ወርቁን ለግዥ ማዕከላት ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት መሰረት ክፍያ እንዲያገኙ እድል ይሰጣል። በዚህ መሰረት መመሪያው ተግባራዊ ከተደረገበት ከነሐሴ 21 ቀን 2016 ዓ.ም ጀምሮ እስከ መስከረም 14 ቀን 2017 ዓ.ም ድረስ ከወርቅ አምራቾች ከ372 ኪሎ ግራም በላይ ወርቅ ወደ ብሔራዊ ባንክ ገብቷል። ይህም አንድ ወር ባልሞላ ጊዜ ውስጥ ወደ ብሔራዊ ባንክ የገባው የወርቅ መጠን በ2016 በጀት ዓመቱ ሙሉ ወደ ብሔራዊ ባንክ ከገባው 274 ኪሎ ግራም ወርቅ ጋር ሲነጻጸር ከፍተኛ እድገት አሳይቷል። ይህንኑ አጠናክሮ ለማስቀጠልም ቢሮ የተሻሻለውን መመሪያ ጉዳዩ የሚመለከታቸው ባለድርሻ አካላት ተገቢውን ግንዛቤ እንዲጨብጡና የሚመረተው ወርቅ በቀጣይነት ወደ ብሔራዊ ባንክ እንዲገባ ከፍተኛ ጥረት በማድረግ ላይ እንደሚገኙ የክልሉ ማዕድን ሀብት ልማት ቢሮ የኮሚኒኬሽን ዳይሬክተር የሆኑት አቶ ደርበው ዘንቶ ነገሩኝ ብሎ ብስራት ዘግቧል። ባህላዊ የወርቅ አምራቾች ሀብቱን ለብክነት በማይዳርግና ራሳቸውን ለአደጋ በማያጋልጥ መንገድ እንዲያመርቱ ተከታታይ ጥረቶች ቢደረጉም አሁንም ድረስ በቂ ውጤት ማስመዝገብ አልተቻለም ተብሏል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁት ይመስሉ ነበር። ወደ አውደ ዜናችን ልመልሳችሁ።
የተለያዩ መረጃዎችን ያደረስንበት የዕለተ ሰኞ የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን፣ ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጌያለሁ። በያላችሁበት መልካም ጊዜ።